ይሁንልን ይሁንልን አዲሱ ዓመት አቤት ሰጠን። ይሁንልን ይሁንልን በቸርነቱ ላገዳችን። ይሁንልን ይሁንልን ለደስታው መኖር ይሁንልን። ልጁ በእኛ ላይ ይታይልን፣ አባት በእኛ ይክበርልን፣ መንፈሱ በእኛ ይደርልን፣ ልጁ በእኛ ላይ ይታይልን፣ ልጁ በእኛ ላይ ይታይልን፣ አባት በእኛ ይክበርልን፣ መንፈሱ በእኛ ይደርልን፣ ልጁ በእኛ ላይ ይታይልን። አዲሱ ዘመን አዲሱ ዓመት አሮጌውን ሰው የምንጥልበት፣ አዲሱ ዘመን አዲሱ ዓመት አዲሱን ለብሰን የምናበራበት፣ አዲሱ ዘመን አዲሱ ዓመት አሮጌውን ሰው የምንጥልበት፣ አዲሱ ዘመን አዲሱ ዓመት አዲሱን ለብሰን የምናበራበት። ይሁንልን ይሁንልን አዲሱ ዓመት አቤት ሰጠን። ይሁንልን ይሁንልን በቸርነቱ ላገዳችን። ይሁንልን ይሁንልን ለደስታው መኖር ይሁንልን።
ኢሳይያስ ምዕራፍ 27 ላይ በዚያም ቀን እግዚአብሔር አለና ጠማማውን እባብ ሌዋታንን በጠንካራ ክንድ በብርቱ ሰይፍ ይቀጠዋል። ቅጣት ማለት ላደረገው ነገር ምላሽ ወይንም ሲያጠፋ ሰው ይቀጣል። ሰይጣን በእናንተ ላይ ጥፋት የዘራውን እግዚአብሔር ዛሬ በቅጣት ይመጣበታል። በጣም የሚገርመው በዚህ ቦታ ላይ በዚያን ቀን እግዚአብሔር ፈጣኑን እባብ ሌዋታንን፣ ጠማማውን እባብ ሌዋታንን ለምንድን ነው የሚቀጣው? በባህር ውስጥ ያለውን ዘንዶ ለምንድን ነው የሚገለው? ሁለት ነገር ነው ያለው። አንደኛ ቀጣለሁ አለ፣ ሁለተኛ ትልቅ የሆነውን ዘንዶ ደግሞ ገለዋለሁ አለ። ዛሬ እቤታችሁ ያስቸገራችሁ ይሞታል። አንተ እዚህ ቁጭ ብለህ አሜን ስትል ቤት ላይ ለሰይጣን መርዶ ይሆናል። አንተ አትሞትም። በአንተ ላይ ክፋት ያሰቡ ግን አይሳካላቸው፣ ይሞታል አለ። በቃ እባቡ ይቀጣል፣ ዘንዶ ይሞታል። እግዚአብሔር ጠላቶቻችንን የሚቀጣውና የሚገላቸው ለምንድን ነው? ልክ ኢየሱስ ክርስቶስ ከተወለደ በኋላ ሄሮድስ ሕፃናቶችን በገደለ ጊዜ የጌታ መልአክ መጣና ለዮሴፍ እንዲህ ብሎ ተናገረው፣ የሕፃኑን ነፍስ የሚፈልገው ሞቷልና ተነስተህ ተመለስ አለው። ዛሬ ያስፈረጠራችሁ፣ መንገዳችሁን የከለከለ፣ ካላችሁበት ቦታ ስፍራ ያስለቀቃችሁ እግዚአብሔር ጠላታችሁን ገሎ ምርኳችሁን በሰባት እጥፍ ይመልሳል። ወደ ነበራችሁበት እንዳትሄዱ የሚያስፈራችሁ ነገር ዛሬ ተገደለ። የሕፃኑን ነፍስ የሚፈልገው ሞቷል በሉ እስቲ። አሁን ሕፃን የለም፣ ጸጋ ነው። ሄሮድስ ከሞተ በኋላ የጌታ መልአክ በይ እስቲ።
ሄሮድስም ከሞተ በኋላ እነሆ የጌታ መልአክ በግብፅ ለዮሴፍ በሕልም ታይቶ የሕፃኑን ነፍስ የፈለጉት ሞተዋልና
እኔ ዛሬ ነፍሳችሁን የሚፈልጉ ዛሬ ይሞታሉ።
አሜን።
እባክህ ልተንብይ፣ በአሜን በልና ውሰደው። አንተን የሚፈልግ፣ የአንተን ቤት የሚፈልግ፣ ልጆችን የሚፈልግ፣ ነገርህን የሚፈልግ ይቀበራል። አንተ ትሻገራል።
አሜን።
እሱ ይሞታል፣ በቆፈረው ጉድጓድ ይገባል። አንተ ወደፊት ትሻገራለህ። አጨብጭብና ለኢየሱስ ክብር ስጥ። እስቲ ከዛስ ምን ይላል?
ሞቷልና ተነሳ፣ ሕፃኑንና እናቱን ይዘህ ወደ እስራኤል አገር ሂድ አለው።
My God! ወደ ኪዳናችሁ እንዳትገቡ፣ እግዚአብሔር ወዳለላችሁ ቦታ እንዳትደርሱ፣ እግዚአብሔር ወደ ተናገራችሁ ኪዳን እንዳትጠጉ የሚከለክል ዘንዶ ዛሬ ሞተ። የኢትዮጵያ ጠላት ዘንዶ ዛሬ ተገለበጠ። ምድራችንን የሚያተራምስ፣ ትውልድን የሚቀጠቅጥ፣ ኢትዮጵያ ወደ ተነገረላት ተስፋ ቃል እንዳትሄድ የሚያተራምስ፣ እርስ በራስ ቋንቋ የሚያደበላልቅ፣ እርስ በራስ የሚያጋጭ የአጋንንት የዘንዶ ኃይል 2013 በአደባባይ ላይ ይሞታል። እንዳትረሱ፣ ዛሬ ጳጉሜ 1 ነው። 2013 በአደባባይ ላይ የናዝሬቱ ኢየሱስ ይገለዋል። ሞቷል አለ። እዚህም ቦታ ላይ ከስር ምዕራፍ 27 6 ላይ የሆኑ በረከቶች አይቷል። ዘንዶ የያዕቆብን ማንነት ተመልክቷል። ያዕቆብ የት እንደሚደርስ ያውቃል። ያዕቆብ destiny ው የት እንደሆነ ያውቃል፣ አይቷል። አሁን በመጣመም መጣ፣ በትልቅነት ዘንዶ ተመስሎ መጣ። ጠማማው ሌዋታን ደግሞ በፈጣን የእናንተን በረከት ዘግይቶ አይደለም የሚፈልገው። ነገር አጣሞ ይመጣብሃል፣ ፈጥኖ ይመጣብሃል፣ ራሱን ትልቅ አድርጎ ይመጣል። ግን ዛሬ ይሞታል። ገለን ነው የምንወጣው። ዛሬ ለእናንተ ተወስኖ ነው። ዛሬ ጠላታችሁ ይሞታል። እግዚአብሔር እንደዚህ ነው ያለኝ። ዛሬ የሚገደል ጠላት አለ። በቃ ለአንዴና ለመጨረሻ ጊዜ ላይነሳ ላያንሰራራ ነገራችሁን እየጎተተ በጠንካራ ክንድና በብርቱ ኃይል ይላል ይቀጣል። በባህር ውስጥ ያለውን ዘንዶ ምን ይላል? ይገለዋል። የዚህ እባብ ባህሪው ስር እንዳትሰዱ ማድረግ፣ ተተክላችሁ እንዳትቆሙ እያነቃነቀ በዚህ ስትይ በዚህ፣ በዚህ ስትይ በዚህ የሚያነቃንቅሽን እሱን ይገልና አንቺን ነፃ ያወጣል። ዛሬ ያዕቆብ ስር ካልሰደደ አንድ ዛፍ ፍሬ አያፈራም። መጽሐፍ ቅዱስ ነው። በእኔ ያለውን ፍሬ የማያፈራውን አባቴ ይቆርጠዋል አይደለም የሚለው። ስለዚህ ካላፈራ ምን ያደርጋል? መካን ነው ማለት ነው። ተቀጽላ ነው ማለት ነው። አንደኛ ሀገር ላይ ተቀጽላ የሚባል እንጨት አለ። ካላፈራህ የሆነ ችግር አለ ማለት ነው። ስር ካልሰደድክ የሆነ የሚያነቃንቅ ካለ የሆነ ችግር አለ ማለት ነው። እሱን ዛሬ ጌታ ይገለዋል። በሚመጣው ዘመን አለና ያዕቆቦች ዛሬ ስር ትሰዳላችሁ። 2013 እንደተናወጣችሁ እንዳሳለፋችሁት አይሆንም። የዛሬ ምሽት ስር የመስደድ ምሽት። ሌላው ቤት ዋይታ ቢበዛ፣ ሌላው ቤት ምንም ቢመጣ፣ አንተ ቤት ስር ሰድሃል። ፍንክች ለምን ብትል ተገሎልሃል። ከዚህ የምትወጡት ተገሎላችሁ ነው። በቃ ይሞታል። ዛሬ የኔ ጠላት እንደሚሞት አምኜ ነው ይሄን ቃል የምሰብክላችሁ። ዛሬ ያው ካሜራማኖች ብትሉ እዚህ ጋር የሚዘምሩ የእናንተ እዚህ ግቢ ያላችሁ ጠላቶቻችሁ በሙሉ ይሞታሉ። በስራ ሊሆን ይችላል፣ በቤት ሊሆን ይችላል፣ ጎረቤት ላይ ሊሆን ይችላል። ሰውን አይደለም መንፈሱ ይሞታል። ይሄ ስር መሰረትን የሚይዝ እንዳታፈራ ፍሬ እንዳትሰጥ። ይኸውላችሁ አንድ ዛፍ ስሩ ከተቆረጠ፣ ስሩ የማይሰራ ከሆነ፣ ስሩ የማይሰድ ከሆነ ውሃ አያገኝም። ከስር የሚያገኘውን ማዕድናት ለመቁረጥ ስሩን ነው የሚፈልገው። ወይ ትል ወይ የሆነ ነገር ሲበላው ስሩ የሆነ ነገር ይሆንና ከላይ ቅርንጫፉ ይደርቃል፣ ፍሬ አያፈራም። አሁንም ይሄ ሌዋታን፣ ይሄ ፈጣኑ እባብ ምንድን ነው የሚያደርገው? የመጀመሪያ ስር ነው የሚበላው። ዛሬ ያው ያንተን ስርና መሰረት እየበላ ያለ ይሞታል። አዎ። በሁለተኛ ያዕቆብ ስር ይሰዳል። ባይሞት ኖሮ ስር አይሰድም ነበረ። ባይገደል ኖሮ ዘንዶ ስር አይሰድም ነበረ። ምን ይሆናል መሰላችሁ? ፍሬ ቢስ የሆነ ትንቢት ማለት ነው። Real ይነገርሃል፣ እውነት ይነገርሃል። ግን አንድ የሆነ ችግር አለ። ጠላት የሚነገር መልእክት ትክክል ነው። እግዚአብሔር ሁሌ ይናገራል፣ በቃል ይናገራል፣ በህልም ይናገራል፣ በመገለጥ በነቢያት ይናገራል፣ በሁሉም ይናገራል። ግን ፍሬ አልባ ቢስ፣ ስር ያልሰደደ፣ ፍሬ እንዳያፈራ የሚያደርግ የተረገመ። ኢየሱስ ክርስቶስ እኮ ያችን በለስ ሲመጣ ሲያት ሲመጣ የመብሰያዋ ወራት እንኳን መጥቶ ሲያት ፍሬ የላት ጊዜ ረገማት አለ። ከዛም በኋላ ደረቀች ይላል። ዛሬ ጠላታችሁን እናደርቀዋለን። ያንተ ስር አይደርቅም፣ ጠላትህ ሞቷላ። ያዕቆብ ስር እንዳይሰድ የሚያደርገውን ግን መጀመሪያ እባቡንና ዘንዶውን እግዚአብሔር ገደለ። ልክ እንደዚህ ቃል አሁን ያዕቆብ የለም፣ አንተና እኔ አለን። ስለዚህ ዛሬ ለረጅም ዘመን ትግል እንዲሆንባችሁ ያደረገውን የሰራዊት ጌታ እግዚአብሔር ይገለዋል። የትም ቦታ ሄዳችሁ ያጣችሁትን ዛሬ ታገኛላችሁ። በሚመጣው ዘመን ይሄ ስለሞተ አለ። አሁን ዘመን ከፊታችን አለ። ሁል ጊዜ ዓመት በገባ ቁጥር ይሄን ዘመን ይሄን ቃል አንጠቅስም፣ ግን የሆነ ዘመን መጥቷል። የሆነ እግዚአብሔር ነገር መጥቷል። ከወዲሁ ግን ጠላት ነቅታችኋል ቅዱሳኖች። ከወዲሁ ግን አንዴ በዘረኝነቱ ማንሰማው ታሪክ የለም። እኛ ማናቀው ብዙ ነገር በኢትዮጵያ ላይ አልፈዋል፣ በዓለም ዙሪያ ማለት ነው። ግን የሆነ አንድ ታሪክ የጌታን መምጣት መንገድ የሚያስተካክል የሆነ glory እየመጣ ነው። ያ ያገኛችሁ በኢየሱስ። ልክ ዮሐንስ በመጣበት ዘመን ላይ ለኢየሱስ ክርስቶስ ጎባጣው ይቅና መሬቱ ሰረጓጉጡ ሜዳ ይሁን እንደሚልና እንደዛ እንደመጣ አሁን በዚህ ዘመን ዝም የሚመስል ግን የሆነ ትርምስምስምስ ዘንዶ አሁን እየተወራጨ ነው። ከቤተ መንግስት አንስቶ እስከ ዓለም ድረስ በዓለም ሁሉ ያሉት ነገስታቶች፣ ኃያላኖች አንዴ በበሽታው አንዴ በዘረኝነቱ እንዲህ እያወራጨ ነው ያለው። ምን እንደሆነ ልንገርህ፣ የሚመጣ የሚጠርግ የጌታን ምጽአት የሚያቀርብ አንድ glory revival እየመጣ ነው። ያ ከመምጣቱ በፊት ግን በዓለም ያለ ዘንዶ ዛሬ ይገደላል። ዘረኛ የሚያረግ፣ ትምክህተኛ የሚያረግ፣ ጎጠኛ የሚያረግ፣ አትኖርም ዘመናት ሙሉ እዚህ ቦታ ላይ ሺህ ዓመት ለማንኖረው እርስ በራስ የሚያባላ አውሬ ነው። ዛሬ በኢየሱስ ስም የተወጋ ይሆን።
የኢትዮጵያ ጠላት እግዚአብሔር በምድራችን ላይ እስካስነሳን ድረስ በእውነት ነው የምነግርህ፣ የሚገለባብጠውን ይሄ የሚያተረማምሰውን የክፉን መንፈስ እግዚአብሔር በቅርብ ጊዜ ይገለብጠዋል። ጭላንጭል የሆነ ነገር ሊታይ ይችላል፣ ግን ከፊት የሚታያችሁ ከባድ የሆነ የፍሬ ዘመን አለ። ስር ሳይሰድ አንድ ዛፍ ማበብ አይችልም። በያዕቆብ ተመስሎ እግዚአብሔር ዛሬ ተናገረ። ያዕቆብን አለው በሚመጣው ዘመን አለ ስር ይሰዳል። አይገርምም? ያብባል አለ። በፍሬያቸው ደግሞ የዓለምን ፊት ይሞላሉ። አንተ ሟርተኛ አይደለም የዓለምን ፊት የሚሞላ፣ አዳልሞቴን የሚያመልክ አይደለም። የናዝሬቱ የኢየሱስ ልጆች የዓለምን ፊት ይሞላሉ። አትጠፋም። በኢየሱስ ስም አሜን በልና ውሰድ። በሚመጣው ዘመን አለና ያዕቆብ ስር ይሰዳል። ምን ማለት ነው? መስፍን ስር ይሰዳል። ለምን? ዘንዶ ስለሞተ። ለምን? ሌዋታኑ ስለተቀጠቀጠልኝ። ክርስትና ከባድ እንደሆነ አውቃለሁ ቅዱሳን፣ ከባድ ነው ክርስትና፣ በጣም ከባድ ነው። ይሄውም ሆኖ ግን ከጌታ አይበልጥም። የፈለገ ነገር ቢሆን ከጌታ በታች ነው። አንተ ደግሞ የጌታ ልጅ ነህ። ስለዚህ ያንተ የጌታ የሆነው ደግሞ ያንተ ነው። ስለዚህ ጌታ ዛሬ ገዳዩን መልአክ ልኮላቸዋል። ሲሞት ምን ይሆናል? ዘንዶ ሲሞት፣ ፈጣኑ እባብ ሲቀጠቀጥ፣ እኔ ልንገራችሁ አይደለም፣ እኔ ጌታም ልቤን ያውቃል፣ ጌታንም እለዋለሁ። የፈለገ ነገር ቢሆን ሴጣን እኔን አይችልም። የኔ ብርታት፣ የኔ አቅም፣ የኔ ምናምን አይደለም። ሴጣን እኔን አይችልም። አይችለኝም በሉ። አዎ አይችላችሁም። ለምን አይችላችሁም መሰላችሁ? የኢየሱስ ስም ከስም ሁሉ በላይ ስለሆነ ያ ስም እኔ ውስጥ አለ። ያን ስም ካላወጣሁትና ያ ስም ከኔ ውስጥ ከኔ ላይ ካልሄደ በስተቀር ሴጣን እኔን አይችልም። አደራችሁ ሴጣን ተዋጋኝ አትበሉ። አይችላችሁም። በርከክ ብለህ በ2 ደቂቃ ዱቄት ነው የምታደርገው። እኔ ልንገራችሁ፣ በተለያየ አቅጣጫ የሰይጣን ሰራተኞች ሊኖሩ ይችላሉ። አይችሏችሁም። የሚሄዱበት መንገድ መጽሐፍ ቅዱሳዊ ካልሆነ፣ እንደ መጽሐፍ ቅዱስ ሆኖ ግን እኛ ተጣመን ጠማማው ካገኘን ያጣምመናል። እዚህ ነው መጽሐፍ ቅዱስ ከውሾች ተጠበቁ፣ ከክፉ ሰራተኞች ተጠበቁ፣ ከሐሰተኛ መገረዝ ተጠበቁ ይልና እኛ ይልና በመንፈስ የተገረዝን። ሐሰተኛ መገረዝ ሴጣን ይወዳል። ውሾች ይላቸዋል እግዚአብሔር። ክፉ ሰራተኞች ቤት ውስጥ እኮ ነው። ክፉ ሰራተኞች ውሾች። ፊልጵስዩስ ምዕራፍ 3 ላይ በቀረውስ ወንድሞች ሆይ በጌታ ደስ ይበላችሁ። ስለ አንድ ነገር ግን መልሼ ልጽፍላችሁ እኔን አይታክተኝም አለና ጳውሎስ ለእናንተ ግን ደህና ነው አለ። ከውሾች ተጠበቁ፣ ከክፉ ሰራተኞች ተጠበቁ፣ ከሐሰተኛ መገረዝ ተጠበቁ። እኛ በመንፈስ እግዚአብሔርን የምናመልክ በክርስቶስ ኢየሱስ የምንመካ በስጋም የማንታመን እኛ የተገረዝን ነንና። እነኚህ ውሾች የሚላቸው ቤት ውስጥ ያሉ ናቸው። ውሻ ዝም ብሎ ጌታው ቤት ይኖርና ያገኘውን እየበላ ይኖራል እንጂ ምንም ግድ የለውም፣ እየጮኸ ይበላል። ክርስቶስ ደግሞ በቤት ውስጥ ስንኖር በሕይወታችን ላይ ያስቀመጠብን ኪዳን ምንድን ነው? እንድንተከል፣ ስር እንድንሰድ፣ አበባ እንድናወጣ፣ ፍሬ እንድናፈራ። ፍሬያችን በአንድ ቦታ ብቻ እንዲወሰን ሳይሆን በዓለም ዙሪያ ፍሬያችን የበዛ እንዲሆን፣ ይሄንን እንዳያረግ የሚከታተላችሁ ዘንዶ ዛሬ ሞተዋል። ይሄ ዘንዶ ስለሞተ የመጀመሪያው ቶሎ ብዬ ልንገራችሁ፣ አንደኛ ስር ትሰዳላችሁ። 2013 ስር የመስደድ ዓመት ይሆንላችኋል። በሁለተኛ ደረጃ ያዕቆብ ስር ይሰዳል እስራኤልም ያብባል ይላል። ያዕቆብ ማለት እስራኤል ማለት ነው። ስሙ ስለተቀየረ እዛ የያቦቅ ወንዝን ሳይሻገር እግዚአብሔር ስሙን ስለቀየረለት እስራኤል አለው። እዚህ ጋር ያዕቆብ አለው፣ እስራኤል አለው። በሁለተኛ ደረጃ ዘንዶ ስለሞተ አበባችሁ ይወጣል። በሶስተኛ ደረጃ ያዕቆብ ስር ይሰዳል፣ እስራኤልም ያብባል፣ በፍሬያቸው የዓለምን ፊት ይሞላል። አንተ ቤት ጎዶሎ አይኖርም። የሚያጎለው መንፈስ ተቀጠቀጠ። እስቲ በጌታ በኢየሱስ ስም አሜን ላለ ልስጠው ይሄን ቃል። እስከ ዛሬ ጎዶሎ የሆነው ፍሬ በዓለም አደባባይ ላይ ይወጣል። ያንተ ፍሬ በኢየሱስ ስም መውጣት ይጀምራል። እግዚአብሔር አጨንጋፊውን ገደለ። አሜን ብላችሁ ሰዱ።
ይሁንልን ይሁንልን አዲሱ ዓመት አቤት ሰጠን። ይሁንልን ይሁንልን በቸርነቱ ላቀዳጀን። ይሁንልን ይሁንልን ለደስታው መኖር ይሁንልን። ልጁ በእኛ ላይ ይታይልን፣ አባት በእኛ ይክበርልን፣ መንፈሱ በእኛ ይደርልን፣ ልጁ በእኛ ላይ ይታይልን፣ ልጁ በእኛ ላይ ይታይልን፣ አባት በእኛ ይክበርልን፣ መንፈሱ በእኛ ይደርልን፣ ልጁ በእኛ ላይ ይታይልን፣ ይታይልን፣ ይታይልን። አዲሱ ዘመን አዲሱ ዓመት አሮጌ አዲሱ ዘመን አዲሱ ዓመት አዲሱን ለብሰን የምናበራበት፣ አዲሱ ዘመን አዲሱ ዓመት አሮጌውን ሰው የምንጥልበት፣ አዲሱ ዘመን አዲሱ ዓመት አዲሱን ለብሰን የምናበራበት ይሁንልን ይሁንልን አዲሱ ዓመት አቤት ሰጠን። ይሁንልን ይሁንልን በቸርነቱ ላገዳችን ይሁንልን ይሁንልን ለደስታው